ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። የእናንተም ሰላም በያላችሁበት ብዝት ይበልልኝ። ዛሬ እንኳን አደረሳችሁ። የመላኩ የቅዱስ ገብርኤል ዓመታዊ ክብረ በዓል ነው። ያው እንግዲህ እኛም በእንደዚህ አይነት መልኩ እያከበርን በኩዌት እንገኛለን ማለት ነው። ቤት ውስጥ ሆነን እየሰራን ባለን ትርፍ ጊዜ ማለት ነው። ባለን ትርፍ ጊዜ፣ ስርፍራፊ ጊዜ ያው በእንደዚህ አይነት ሁኔታ ያው ቡና አፍልተናል። ጻዲቅም ጸበል ጻዲቅ እንዳይቀርብን ብለን ያው ጻዲቅም ጋግር ያለው እዚህ ጋር የምታዩት ፎሶሊያ፣ ሩዝ ሁለት አይነት አለ። እዚህ ጋር መረቅ አለ፣ የጎመንና የጥቅል ጎመን። እዚህ ጋር ስጋ ወጥ አለ። ያው እንደምታዩት እንደዚህ እያደረግን እያከበርን እንገኛለን። እንዴት ናችሁ እናንተ? ሁላችሁም ሰላም ናችሁ በያላችሁበት? እንዴት ነው ባህሉስ? የገብርኤል የቅዱስ ገብርኤል ባህል እንዴት እያለፈ ነው እናንተ ጋስ? እኛ ጋር በእንደዚህ አይነት ሁኔታ ያው እያሳለፍን እንገኛለን። አሁን ደግሞ ቡና ዳቦ ቀርጸን ጻዲቅ በልተን ቡና እንጠጣለን ማለት ነው። እና ያው እንግዲህ በእንደዚህ አይነት መልኩ ያው እያከበርን ነው። ተከታተሉ። በድንግልና ንጽሕት ናትና፣ በድንግልና ጥፋት የለባትምና፣ ወንድ ልጅ ታልማለችና። ገብርኤል ወይ ቤላ ቤላ። አበሰራትን አበሰራት ወንድ ልጅ ትወልጃለሽ አላት። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅ ወልዳለች። ያው አሁን ደግሞ ዳቦ ልቆርስ፣ ጻዲቅ ልቆርስ ነው። በስመ አብ ወወልድ ወመንፈስ ቅዱስ። በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም የተባረከ የተቀደሰ ይሁን። አና father ግሲ፣ ወንድሞቼ እህቶቼ ግሲ አነ bread ቺዲ same same አና ግሲ አና አኮዋን። አና አኮዋን አና ባባ bread ግሲ same ኢትዮጵያ ግሲ bread ገቢር ገቢር عرفتي؟ Same same toast زقيرة تدي same same toast شيري توست عليه توست يقدر يسوي هذا. شفتي؟ شفتي توست هذا توست صح؟ شيري توست صح؟ يقدر بس أنا نانا bread قسي كبير كبير عرفتي شلون؟ አሁን ቡና እንቀዳለን። ዳቦ ተቆርሷል። ዳቦ እየበላን ምሳ በልተን ጨርሰናል። ያው ለእናንተ የቀረውን ለማሳየት ነው። አሁን ቡና ደግሞ ስንጠጣ ተከታተሉ። شلونك? እንኳን አደረሰሽ።
እንኳን ደረሳችሁ።
ዳዋ ሱቤሌ።
ቡና ቡና።
ቡና ኑ ቡና ጠጡ፣ ኑ ቡና ጠጡ። ጓደኞቼ፣ ቤተሰቦቼ፣ የኔ የ YouTube channel ተከታታዮች በአጠቃላይ ኑ ቡና ጠጡ ብያለሁ። تعالوا اشربوا coffee. مال أنا يشوف هذا YouTube channel, my family all.
ማላ ነው። አሁን በልተን ጨረስን። አሁን ቡና እየጠጣን ዳቦ እየበላን ነው። እና ጓደኞቼ፣ ቤተሰቦቼ የምነግራችሁ ነገር ደግሞ ምንድን ነው፣ እኔ አንድ እዚህ ከአካባቢን ከምንም የምሰማው ነገር ምንድን ነው፣ በብዛት አሁን ያው በህገወጥ መንገድ እየመጡ ነው የኛ ዜጋ ልጆች ማለት ነው። በህገወጥ መንገድ ከሀገር አትውጡ ባካችሁ፣ ባካችሁ please። ምክንያቱም እንደ ተቸገራችሁ ይቸግራል፣ እናውቃለን፣ ችግር ነው ብዙ። አሁን ኢትዮጵያ ውስጥ ያለው ነገር በጣም ከባድ ነው። ኑሮ በጣም ውድ ነው፣ ችግር ነው፣ የታወቀ ነው። ግን ያው እንደምንም ብላችሁ ችላችሁ ይህንን መጥፎ ጊዜ ማሳለፍ ነው እንጂ ቸገረኝ በጣም በቃ እንደዚህ አይነት ሁኔታ ውስጥ ነኝ ያለሁት ብላችሁ የባሰ ሌላ ነገር ውስጥ ደግሞ በህገ ወጥ መንገድ አትሞክሩ። ምክንያቱም በህጋዊ ከሆነ ስሩ ስሩና የሆነ የተወሰነች ያህል ሰርታችሁ ራሳችሁን ለውጣችሁ ወደ ሀገር ቤት መግባት ነው። እሱ ያው ሁላችንም ያደረግነው ነገር ነው፣ የምናደርገውም ነገር ነው። እኛም ያለንበት ነው። እኛም እዚህ የመጣ ነው ራሳችንን ለመለወጥና የተሻለ ነገር ለማግኘት ነው። ግን ምንድን ነው፣ በህጋዊ ቢሆን ጥሩ ነው። በህጋዊ እንደምንም ብላችሁ በህጋዊ ለመምጣት ሞክሩ። በህገ ወጥ መምጣቱ በጣም አስከፊ ነው። ብዙ ልጆች በመንገድ ላይ እየቀሩ ነው። ሌላ ችግር እየጋጠማቸው ነው፣ እያለቀሱ ነው። ብዙ በቃ የምንሰማው የምናየው ነገር ነው። ውሸት ያልሆነ ነገር reality ነው። ራሳችሁን ጠብቁ። እግዚአብሔር ይጠብቃችሁ። ባላችሁበት እግዚአብሔር ይመግባችሁ። ፈጣሪ ቅዱስ ገብርኤል በዕለተ ቀኑ ለተራቡት ለተጠሙት ከእግዚአብሔር አማልዶ ያው አስታርቆን እግዚአብሔር አምላክ ኢትዮጵያን ይመልከታት ነው የምለው። ለተራቡት ለተጠሙት እግዚአብሔር ይድረስ። በጣም ከባድ ነው። ያው ኑሮ በጣም ይከብዳል። እንግዲህ ያው ግን ብዙ ነገር ያው እየተባለ ነው። በህገወጥ መምጣቱ ጥሩ አይደለም። ደግሞ እዚህ መጣው ደግሞ እዚህ ከመጡ በኋላ ደግሞ አንዳንድ ልጆች በጣም በቃ እንደዚህ የሚጠፉ ልጆች በቃ ሳይስማሙ ሲቀሩ ከመዳም ጋር የሚወጡ ልጆች አሉና እናንተ ራሳችሁ ራሳችሁን ጠብቃችሁ በተቻላችሁ አቅም ያው እኔ ያለኝን መልእክት ነው ማስተላልፈው። እኔ ካለው አካባቢ ከስራ ከምሰራበት ከዚህ እኔ ኮንትራት ነኝ እና ከዛም አንጻር ነው። እባካችሁ አትውጡ፣ ፓስፖርታችሁን ጥላችሁ አትጥፉ። ብትጠፉም እኮ የተሻለ ነገር ሊኖር ይችላል ምናምን ብላችሁ ሊሆንም ይችላል። አንዳንዶቻችሁ የተሻለ ነገር በውጭ ሊኖር ይችላል ብላችሁ ነው። አንዳንዶቻችሁ ደግሞ ያው ሳትስማሙ ቀርታችሁ ነው። እና ግን ምንድን ነው ማድረግ ያለባችሁ የምለው ነገር አትጥፉ በቃ። ምክንያቱም ውጭ ስትወጡ ብዙ ህይወታችሁ ይመሰቃቀላል። ወደ ሀገር ቤት መሄድ ይቸግራችኋል። ነገ ዛሬ ነገ ዛሬ ስትሉ ብዙ በቃ ችግር ነው እና ውጭ ወጥታችሁ ደግሞ የተሻለ ነገር እናገኛለን ብላችሁ ያውም መዳም ጥሩ ሆና ያውም የምትጠፉ ልጆች ደግሞ ውጭ ወጥታችሁ የባሰ ለወጪ ነው የምትዳረጉት። እውነቴን ነው ብላችሁ። ምክንያቱም ውጭ ወጥታችሁ በራሳችሁ ነው ሁሉን ነገር የምታደርጉት። ምንም ማዳም ቤት የምታደርጉት ነገር የለም። አባባሌ ገብታችኋል? ሁሉንም ነገር ማለት ነው። ከቤት ኪራይ ጀምሮ፣ ከምግብ ጀምሮ፣ ከምን በቃ ምንም ልተነትንላችሁ አልችልም። እና ገንዘባችሁም አይጠራቀምም፣ save ም የምታደርጉት ነገር አይኖርም። ስለዚህ እንደምንም ብላችሁ ችላችሁ ለዓላማ እስከመጣችሁ ድረስ ዓላማችሁን አሳክታችሁ ወደ ሀገራችሁ ያው ከስንት አንዱ ነው፣ ከ100% እንግዲህ 10 5 ሰው ሊኖር ይችላል እንዲህ አይነት እንጂ በብዛት ሰው ብዙ ችግር ይደርስበታል። ብዙ challenge ኦች አሉ ማዳም ቤት። እኛም ብዙ challenge አይተን ያው ያለፍን ጥርሳችን ነክሰን ያው እየተወጣ ነው። ምክንያቱም የመጣንበትን ነገር ስለምናውቀው ያሳለፍነውንም ነገር ስለምናውቀው ከዛም አንጻር ነው የምላችሁ። እና እግዚአብሔር ይጠብቀን ሁላችንን ባለንበት፣ ሀገራችንንም እግዚአብሔር ሰላም ያደርግልን። ይህንን ስቃይ የመጣብንን ፈተና ሁሉ እግዚአብሔር ከኢትዮጵያ ምድር ያጥፋልን። እርስ በርስ ከመተላለቅ እርስ በርስ እንደዚህ ከመሆን እግዚአብሔር ያውጣል። እውነት የሚያስጠላ የሚያስጠላ የሚያጸይፍ ነገር ነው እየተደረገ የሀገራችን ላይ ያለው። ብቻ መቼ እግዚአብሔር መቼም ሰላሙ መቼ እንደሚመጣ አላቅም። ቅዱስ ገብርኤል መልአክ እሱ እውነት እኔ አላቅም። በቃ እግዚአብሔርን እናቶቻችን፣ አባቶቻችን፣ ቤተሰቦቻችን፣ ወንድምቶቻችን ሁሉ ሁሉም በቃ በኢትዮጵያ ምድር ላይ ያለው ሕዝብ በሙሉ በቃ ማንም እንጃ በአሁኑ ሰዓት ሁሉም በቃ እንትን ነው፣ እንጃ አላቅም። እና የሆነ በቃ ስጋት ላይ ነው በቃ አለ አይደለ? እና እግዚአብሔር ሰላሙን ያውርድልን፣ ሀገራችንን ሰላም ያርግልን። ያው ሁሉም በየሃይማኖቱ ሙስሊሙም ክርስቲያኑ መጸለይ ያለብን ለሀገራችን ማለት ነው። አንድነቱን እግዚአብሔር ሰላሙ እንዲሰጠን ነው የምለው። እና ያው ባለኝ እኔም ደግሞ ከማውቀው አንጻር፣ ከቆየውም አንጻር፣ እዚህም ከምሰራውም ከአካባቢም ከምንም ከማያቸው ነገሮች ከምሰማቸው ነገሮች ተነስቼ ነው reality ውን ነገር ነው የምነግራችሁ። እና ፓስፖርት ትታችሁም አትጥፉ፣ እንደገና ደግሞ በህገ ወጥ መንገድም አትምጡ። የማይሆን ነገር ስለሆነ ነው። የሚሆን ነገር ቢሆን እኮ ያው ብዙ ነገር ያው የምናየው ነገር ነው። ጠፍቶም የተሳካላቸው ከ100% ወይ አንድ ሁለት ሶስት ሰዎች ሊኖሩ ይችላሉ። የተሳካላቸው እንደው አምልጠው ከስንት ፈተና፣ ከስንት ሞት፣ ከምን ከራብ፣ ከጥማት፣ ከስንት ነገር። እና እንዲሁም ጠፍተው ደግሞ አንዳንዶቹ ሊሳካላቸው የሚሳካላቸው ልጆች አሉ። በእርግጥ ጠፍተው ራሱ ስኬታማ የሚሆኑ ይኖራሉ። ሁሉም አይደለም፣ ግን አንዳንድ ደግሞ ማይሳካለት ሰው አለ። ገብቷቸዋል። እና ከባድ ነው፣ አስከፊ ነው። እውነት ነው የምላችሁ። እና ያው ራሳችንን ጠብቅ፣ በተቻለን አቅም እንጸልይ እና ይህንን ይመስላል መልእክቴ፣ ይህንን ነው የሚመስለው። ሁላችሁም በያላችሁበት ሰላማችሁ ይብዛ፣ ሰላም ሁኑልን። በቃ እግዚአብሔር ይጠብቃችሁ። በድጋሚ ሰላም ሁኑ። Bye bye።